ዛሬ የማቀርብላችሁ በአካልም በ social media ም እንዳቀርበው በተደጋጋሚ ስታቀርቡልኝ ከነበረው ጥያቄ ተነስቼ ነው። እሱ ምንድነው? መጥፎ ልማዶችን እንዴት ነው ከእኛ ማራቅ የምንችለው የሚለው ነው። Just እኛ just ልማዳችንን ከዚህ በፊት practice ስናደርገው የነበረው life ነው just አሁን የምንኖረው። ምግብ ለመብላት እንጀራ እንዴት እንደምንቆርስ manual አናነብም አይደል? ምሳ ሰዓት ሲደርስ just የት ሄደን መብላት እንዳለብን መረጃ አናገላብጥም። ምክንያቱም it's default ነው፣ already ተለማምደነዋል። ልማድ መልካም ነገር እንዳለ ሁሉ just መልካም ነገሮችን በተደጋጋሚ የምናደርጋቸው ልማዶች ናቸው። ግን ከዚህ በተቃራኒ ደግሞ መጥፎ ነገርም ልማድ ሊሆንብን ይችላል። So እንዴት ነው ይህን መጥፎ ልማድ ማስወገድ የምንችለው? በዚህ ቪዲዮ የምናየው ይሆናል። አብራችን ቆዩ። የመጀመሪያው ምንጩን ማወቅ ነው፣ ወይም ደግሞ መነሻው ነው። አንድ መጥፎ ልማድ ይኖረናል። Just ያን መጥፎ ልማድ የምናደርገው ምን ሲሆነን ነው? ሱስ ከሆነ ብቻችን ስለሆንን ያን ነገር የምናደርገው ወይስ የሆነ ጓደኛችን ጋር ስንሆን ነው? ወይስ ደግሞ የሆነ environment ላይ የተለየ አካባቢ ላይ ስንቀመጥ ነው? የሆነ ሱቅ ስናይ ነው ትዝ የሚለን? ምንድን ነው ያን ነገር መንስኤ የሚሆነው ምንድን ነው? ስልካችን ላይ በተደጋጋሚ social media ላይ ጊዜ እያጠፋን ከሆነ social media ላይ ገብተን ወይም ስልካችንን እንድናነሳ የሚያደርገን ነገር ምንድን ነው? ብቻችን ስንሆን ነው ወይ ሰዎች ጋር ስንሆን ነው? ስንጠጣ ነው? ምንድን ስንሆን ነው? ስንተኛ ነው? Just የመጀመሪያው ነገር አንድን ያን የማትፈልጉትን ነገር እንድታደርጉ የሚያደርጋችሁ force ምንድን ነው? እሱን ማወቅ ነው። ሁለተኛው ደግሞ ምንጩን ካወቃችሁ በኋላ እሱን ምንጭ ማስወገድ ነው። Just ፍንጩን ማስወገድ ማለት ነው። ለምሳሌ alarm ትቀጥራላችሁ። Then እሱን alarm ስትቀጥሩ ጠዋት ለመነሳት ፈልጋችሁ ነዋል። ግን alarm ኡ እንደጮህ ቀጥታ alarm ኡን እያጠፋችሁ ልትቸገሩ ትችላላችሁ። Alarm ኡ ይጮሃል፣ alarm ኡን ታጠፋላችሁ። ስለዚህ አሁን እዚህ ጋር መነሻው ምንድን ነው? Alarm ኡን እንድታጠፉ የሚያደርጋችሁ just የ alarm ኡ መጮህ ነው አይደል? ስለዚህ መፍትሄው ምንድን ነው? Just alarm ኡን ራቅ አድርጎ ማስቀመጥ ነው አይደል? ካልጋችሁ ተነስታችሁ ሄዳችሁ መሳቢያ ውስጥ እሱን ስልካችሁን እስከምታወጡ ባለው step ትነቃላችሁ ማለት ነው። በሆነ ሱቅ ላይ ስታልፉ ከሆነ የሆነ የማትፈልጉትን ነገር መግዛት ትዝ የሚላችሁ፣ ጣፋጭ ነገር እንድገዙ push የሚያደርጋችሁ እሱ ከሆነ መንገድ መቀየር ነው፣ በዛ ሱቅ አለማለፍ ማለት ነው። ያን የማትፈልጉትን ነገር እንድታደርጉ የሚያደርጋችሁን ነገር ከእናንተ ማራቅ ነው። ምክንያቱም ያን ነገር ካላራቃችሁት already በውስጣችሁ ስለሰረጸ ያን ነገር እያያችሁት መቋቋም አትችሉም። ያን ሱሳችሁ እንድታደርጉት የሚያደርጋችሁ ነገር already እያያችሁ ስለሆነ ማለት ነው። አእምሯችን በምን ነው የሚሰራው? በ hint የሚሰራው፣ በልማድ ነው። የለመድነውን ነው የምናደርገው። ያን የለመድነውን ነገር ደግሞ እንድናደርግ የሚያደርገን hint አለ። እሱ ማጥፋት ነው ሁለተኛው። ሶስተኛው ደግሞ habit ኡን እንድታስታውሱ የሚያደርጋችሁን ነገር ከማጥፋት በተጨማሪ ያን habit ወይም ልማድ replace ማድረግ ነው፣ መተካት። ልማድ ይተካል። ምክንያቱም ህይወታችን progress ነው አይደል? በልጅነታችን የምናደርገው ነገር ሌላ ነው። በወጣትነታችን የምናደርገው ሌላ ነው። በጎልማሳነታችን የምናደርገው ሌላ ነው። That means experience ኣችን እየተለወጠ ነው የሚሄደው። Just ወጣትነታችን በመጫወት የምናሳልፈውን ጊዜ በጎልማሳነታችን በመስራት እንቀይረዋለን። Just መቀየር ይቻላል እና ያንን habit መቀየር ነው። መጥፎ ልማድን ለማስወገድ ዋነኛው ቁልፉ ነገር ተብሎ የሚታመንበት ያንን ነገር መቀየር ነው። Just ጠዋት እንደተነሳችሁ ፌስቡክ የምትገቡ ከሆነ ጠዋት እንደተነሳችሁ የምታነቡት መጽሐፍ ከትራሳችሁ ልታደርጉ ትችላላችሁ። ወይም ደግሞ የሆነ ፖድካስት ልታዳምጡ ትችላላችሁ ከእንቅልፋችሁ እንደተነሳችሁ ማለት ነው። ያን habit በሌላ ነገር መተካት። Just ቁማር እየተጫወታችሁ ወዘተ ከተቸገራችሁ ያን በምትጫወቱበት ሰዓት ሌላ ነገር ስራ ልትሰሩ ትችላላችሁ ማለት ነው። Replace ማድረግ ነው ሶስተኛው። አራተኛው ደግሞ አዲሱን ልምምዳችሁን ቀለል ማድረግ ነው። ምክንያቱም በጣም hard ነገር ቶሎ አንለምደውም፣ ወደ ሰውነታችን አይገባም። በጣም ቅልል ያለ ነገር ነው የሚገባን። Just ሰዎች እንዴት ነው ወደ እሱ የሚገቡት? መጀመሪያ የሚቅም የሚያጨስ ጓደኛ ይኖራቸዋል። ከዛ በሁለተኛው እሱ ጋር ይሄዱና እሱ ይቅማል፣ ያጨሳል፣ እነሱ ቢራ ይጠጣሉ። በሶስተኛው ቀን ትንሽ ጫት ያስቀምሳቸዋል። ቀስ በቀስ መቋቋም የማይችሉበት ደረጃ ይደርሳሉ ማለት ነው። Then ይሄ ለመጥፎ ነገር እንደሚሰራው ለ positive ነገርም ይሰራል። Positive ነገር ለማድረግ ቀስ በቀስ ያን ነገር መጽሐፍ ማንበብ ከሆነ ዛሬ አንድ page ማንበብ፣ ሁለት page ማንበብ፣ ከዛ ያን ያነበብነውን ከሚያነቡ ጓደኞቻችን ጋር discuss ማድረግ ማሳደግ ማለት ነው። ቀስ በቀስ slowly በቃ እንቅልፋችን አጥተን ይህን መጽሐፍ ዛሬ መጨረስ አለብኝ አለብኝ ብለን ገግመን እንቅልፍ አጥተን ካደርን just ማንበቡን እየጠላነው ነው የምንሄደው። So መጥፎ ነገር በገባበት ወይ መልካሙ ነገሩንም ቀስ በቀስ ማስገባት ማለት ነው። አምስተኛው ደግሞ አርቆ ማሰብ። አሁን የቀየራችሁት ነገር መቀየር ሊያስጠላችሁ ይችላል። ምሳሌ ሱሱን መቀየር ሊደብራችሁ ይችላል። ምሳሌ ጫት መቃም ማቆም ሊደብራችሁ ይችላል። ምክንያቱም ሱስ ነው። So በዚህን ጊዜ አርቆ ማሰብ፣ just ልጆች ኑረዋችሁ ትልቅ ሰው ሆናችሁ በሰፈር ተከብራችሁ የእድር መሪ ሆናችሁ ምናምን ስትቅሙ አስቡት ምን ያህል ዋጋ እንደምትከፍሉበት ማለት ነው። ምን ያህል ሰዎች ዝቅ አድርገው ሊያዩዋችሁ እንደሚችሉ። ስለዚህ አርቆ ማሰብ፣ ይሄ ነገር ቢቀጥል ምን ያህል ነው የሚጎዳኝ፣ የምታጡትን ነገር ማሰብ፣ አርቆ ማሰብ ነው። ምክንያቱም ያን ነገር ለማቆም ፈተና በሚበዛባችሁ ሰዓት ትልቅ ዓላማ ያስፈልጋችኋል። ምክንያቱም የሰው ልጅ የሚነዳው በዓላማ ስለሆነ ማለት የሆነ ትልቅ መድረስ የምትፈልጉበት ወይም እናንተን የሚነዳችሁ ዓላማ ከሌለ ያን ነገር ለማድረግ ስለማትነሳሱ ማለት ነው። ስድስተኛው ደግሞ persistent ነው። ያንን ልምምዳችን በምንም ነገር ውስጥ ቢሆን አለማቆም፣ ካቆምንም ደግሞ ዙረን መቀጠል። 40 ጊዜ ብናቆም፣ 80 ጊዜ ብናቆምም አሁን ደግሞ ጀምረን እንደገና መጀመር ማለት ነው። 100 ጊዜ ስላቆምክ ስላቋረጥክ ከዛ ታቆማለህ በ101ኛ መቀጠል አትችልም የሚባል ሕግ የለም። በአንድ ሺኛውም ሊሰራል ይችላል፣ በሁለት ሺኛው trial ም ሊሰራ ይችላል። ስለዚህ መለማመድን አለማቆም፣ discourage አለመሆን። Just እኔ ይህን ያህል ጊዜ ሞክሬያለሁ ስለዚህ አይሳካልኝም ማለት የለብን። ምክንያቱም የተቀመጠ limit የለም። Just በዚህ ልክ ነው፣ ይህን ያህል ከሞከርክ ነው ከዚህ ልምድ የምትወጣው። ይህን ያህል ከሞከርክ በኋላ ካልወጣህ እዚህ በኋላ አትወጣም። ዛሬ ካልተለወጥክ መቼም አትለወጥም የሚሉ ሰዎች ይገርሙኛል። Just ለመለወጥ it's not late። ሰው ሊሞት አንድ መጥፎ ሆኖ እድሜ ልኩን የኖረ ሰው ሊሞት አንድ ቀን ሲቀረው መልካም ሰው ሆኖ መዋል ይችላል አይደል? ምንም ነገር ለመለወጥ አልረፈደም እና persistent መሆን፣ በጣም ቀጣይ መሆን፣ ራስን discourage አለማድረግ ናቸው መጥፎ ነገር ለማስወገድ። ሀሳብ አስተያየት ካላችሁ subscribe አድርጋችሁ comment ማድረግ አትዘንጉ። መብቱ መላኩ ወይም መባ ነኝ በመባቲው። በቀጣይ እንዳቀርባቸው የምትፈልጓቸው ትምህርቶች ካሉ comment ላይ አስቀምጡልኝ። እናንተን ለማገልገል ፈቃደኛ ነኝ እዚህ እስካለሁ ድረስ ማለት ነው። በያላችሁበት ይመቻችሁ።